ሌሊሳ ግርማ ጸሐፊው ነው። ታክሲ ውስጥ ጮህ ብሎ የሚያወራ ሰው ዘንድሮ ቀን ብዙም የተለመደ አይደለም። ሁሉም ጭጭ ብሎ ይጓዛል። መልስ አልሰጠኸኝም፣ ጫፍ ላይ ወራጅ አለ ሲል ብቻ ነው የሚደመጥ። ጠጥቶ እንኳን አይናገርም። ወያላ ሾፌርና ተሳፋሪ አንድ ላይ ፈዘው ወደ አንድ አቅጣጫ እየተመለከቱ ይነጉዳሉ። ዛሬ የተከሰተው ነገር ግን ትንሽ ስለተለየብኝ ልጽፈው ተነሳው። ወደ 6 ሰዓት ገደማ ፒያሳ አያሌው ሙዚቃ ቤት ደጃፍ ላይ ከተደረደሩ ታክሲዎች መካከል አንዱ ውስጥ ገባው። ተሳፋሪዎች ያለ ብዙ ጥሪ ተሰባስበው ወንበሮቹን መሉ። ጉዞ ወደ ካሳንቸስ ነበር። ገና ከመንቀሳቀሳችን ከጀርባዬ የተቀመጠ አንድ ሰውዬ ጮህ ብሎ ማማረር ጀመረ። ምሬቱ ከመስኮቱ መዘጋት ጋር የተያያዘ ነው። ስለ ኮሮና በሽታ ተላላፊነት ትምህርት በሬዲዮ ያልቀሰመ የለም እኮ። ምንድነው ታክሲ ውስጥ ነው እንዴ የተወራ ሁሉ የሚዘነጋው? አተክፈተው መስኮቱን። መስኮቱ ተከፈተለት። ንግግሩ ግን ቀጠለ። ማለት እንደው ሰው ሁሉ እኮ ቤቱ አያድርም። ግማሹ ሜዳ ላይ፣ ግማሹ ዛፍ ላይ፣ ሌላው ንፋስ እየወለወለው ቤተክርስቲያን ደጅ ላይ እኮ ነው የሚያድር። ታዲያ ታክሲ ውስጥ ሲገባ እልሁን መስኮቱ ላይ ይወጣል። ዘግቶ የሚያድርበት ቤት ያጣ ሁላ የታመቀ የቤት ባለቤትነት ጥማቱን እዚህ የታክሲ መስኮት በመዝጋት ይወጣል። አንዲት ከእኔ ጎን የተቀመጠች ሴት አዎን እንዴ በጣም ትክክል ናቸው እኮ ስትል ተስማማች። ጭንቅላቷን ወዘወዘች። እኔም እንደወዘውዝ ጠብቃ ነው መሰል ወደ እኔ ተመለከተች። ታክሲው ከፒያሳ በአቋራጭ በሚያወጣው የእሪ በከንቱ ጠባብ መንገድ ለመሽሎክሎክ ዞረ። ያ ሰውዬም ወሬውን አዙሮ በታክሲ መስኮት ምሬቱ በኩል አሳብሮ ትውልዱ ላይ ወደ ጀመረው ምሬቱ ተሽሎኮሎከ። ለነገሩ ምን ትውልድ አለና ይሄ በብርድ እንዳይመታ የሚጨነቅ ትውልድ በጫት ሱስ መመታቱን ግን አያውቅም። በሬ በከንቱ በኩል ቁልቁለቱን ስንወርድ በየሱቁ ደጃፍ ሰፈሩ እስኪፈርስ የሚጠብቁ መጻተኞች ቁጢጥ ብለው ጫት እየቃሙ ነው። ሰውየው ምሬቱን የሚያመነጨው ከሚመለከተው ነገር መሆኑን ተረዳው። 100 ጫት ቤትና አንድ ዳቦ ቤት። አሁን ታክሲ ውስጥ እንደ ፈረስ በመሰለ ፈዛዛ ፊት የራሱን ሐሳብ ለማመንዠክ ተዘጋጅቶ የነበረ ተሳፋሪ በሙሉ ለመፍተል አመቻችቶ የነበረውን የራሱን ጉዳይ እየተወ ሰውየውን አድፍጦ ማድመጥ ጀመረ። አደፋፈጡ ግን ሰውየው የሚለውን ነገር ሰምቶ አንዳች ቁም ነገር ለመጨበጥ ሳይሆን በሰውየው ንግግር አማካኝነት ትንሽ ስቆ የኑሮውን ክብደት ለመርሳት እንደሆነ እርግጥ ነው። ያረጋገጥኩት ከራሴን ፍላጎት በመነሳት ነው። 100 ጫት ቤት፣ አንድ ዳቦ ቤት። እኔ ጫት ቤቱ ይጥፋ አላልኩም። ጫት ቤቱ ይጥፋ የሚሉትማ የጫት ቤት ፈቃድ ሰጪዎች ናቸው። እኔ የምለው እንደው 50 ጫት ቤትና 50 ዳቦ ቤት ቢያንስ ማድረግ እንኳን እንዴት አልተሞከረም? ከኔና ከሰውየው ጎን የተቀመጡትም ሴቶች ትክክል ነው ይላሉ። አንዳንዱ ለመስማማት ይፈጠራል፣ ሌላው ደግሞ ዝንተ ዓለም ላለመስማማት ለመቃወም፣ ሌላው ደግሞ ማዕት ለማውራት። ስለ አልቦው ትውልድ ሰውየው ማውራቱን ቀጠለ። ዛሬማ ዓርብ ነው። ከሰዓት በኋላ የመንግስት ሰራተኛ ራሱ ጫት ቤት ነው የሚገኘው። ተዘርግፎ ሲያሞሰካ ለመዋል ጁማ ይልሃል። ማታ ላይስ በየግሮሰሪው 60 60 ሳጥን ቢራ ያወርዳል አሉ። ከዚያ ከ60 ሳጥኑ ቢራ ጋር 60 ሳጥን ሴት ይከተላል። ማታ ሰው መንገድ ላይ ነው የሚያድረው። ሴቶቹ ጨረቃ ሆነዋል። ደግሞ ቄሶቹ ለምን ዝም እንደሚሉ አላውቅም። ከሰውየው ጎን የተቀመጠችው ሴት በእርሱ ዕድሜ አካባቢ ያለች ናት። ነጭ ነጠላ እንደለበሰች በጨረፍታ ታየዋለች። በቀጥታ ለማየት ድፍረት በሌለበት ዘመን ሁላችንም በአይናችን ጥጋ ጥግ ነው የምንተያየው። አረ ሃይማኖተኞቹን ምን ተዋቸው፣ ምን አደከመን፣ ምን ቺቺኒያ ሆኗል እኮ አዳራቸው። ሳቀው እያለው ምን ነው ቺቺኒያ ስል ፈገክ? ጆርናታን ይዘህ ማታ የምትወርደው ወደዛ ሰፈር ነው እንዴ? የታክሲው ሰው ሳቀ፣ ወያላውም ተሽኮረመመ። ሰውየው ከአንዱ ወደ ሌላው እየዘለለ ትውልዱን እያጠቃ ነው። ትውልዱን ከራሱ ነጥሎ የሚያጠቃ ሰው የትውልዱ ተወካይ ያልሆነ መሆኑ ያኮረዋል። ትውልዱን በመቅረጽም ሆነ በማስቀረጽ እንዳልተሳተፈ ለራሱ አምኖ ሌላውንም ለማሳመን የሚሞክር ነው። የምፈራው የሰው አይነት ይሄ ነው። ሰውየው እየለፈለፈ ለጊዜው አደንዝዤው የነበረው ሐሳብ እየተፈተለከ በመሃል ይበጠብጠኛል።
የወጋ ቢረሳ የተወጋ ይረሳ አለኝ ሐሳቤ። እኔ የሚወገዘው ትውልድ አባል በመሆኔ ወጊው እኔው ልሆን አልችልም። ትውልዴን የወጉት ትውልዶች በዚህ መዓት በሚያወራ ሰውዬ የዕድሜ ደረጃ የሚገኙ መሆናቸውን ማመን ከጀመርኩ ውዬ አድሬያለሁ። ትውልዱን የሚኮንኑት አብረውት እየቃሙ ነው። ደግሞ እኮ ከሰዓት በኋላ አብሮ እየቃመ ትውልዱን ባነበበው መጽሐፍ ናዳ ያወግዘዋል። ከሰዓት በፊት ደግሞ ባህታዊውን ቀበሮ ይሆናል። ጫታም ትውልድ በጫት ዛፍ ላይ ተወልዶ መሬት ላይ ወርዶ ሰካራም ለመሆን ያደገ እያለ ያማረራል። አደገ ከማለት ይልቅ በጫት ስነ ልቦና ትውልዱ ደቀቀ ማለት ይቀነዋል። ትውልዱን እንደ ጫት በጥርሶቹ መካከል አስገብቶ ያደቀቀው ግን ማን ሆነና? ጭንቅላቴን ነቅንቄ ከሐሳቤ ስመለስ ሰውየው የቀብርና የተስካር ባህሉን እየገመጠና እያላመጠ ደረስኩ። ጆሮዬን ሰጠሁት። ታክሲ ውስጥ ለሰውየው ንግግር ማጀቢያ የተሳፋሪ ሳቅ እንደ ማጀቢያ ሙዚቃ ሆኖ ይንፈቀፈቃል። ለሞተ ሰው ድግስ ጠርተው ሲያበሉ ምንን ታሳቢ አድርገው እንደሆነ አላውቅም። አስከሬኑ የሚሰማ ሳይመስላቸው አይቀርም። ስጋውን የሚያስቆርጡት ይህስ ዳስ ጥለን ሰውን የምናበላው ላንተ ነው እያሉ ሳይሆን አይቀርም እኮ እንደው። በድጋሚ ወደ ራሴ ሐሳብ መነንኩ። የማስበው ግን ውሎዬም ብቻ ነበር። ኪሴ ውስጥ ያለው ብር የት የት ለመንግስትና ለነጋዴ እንደማድለው እየመደብኩ ነበር። ከብሩ በበለጠ ደግሞ የአይጥ ስጋ የሚያቀርብልኝ ታማኝ የወጥ ቤት ባለሟል በምወርድበት ሰፈር በገጠመኝ እያልኩ አሰብኩ። ሰሞኑን የበላው ስጋ የበግም የበሬም እንዳልሆነ አውቃለሁ። የማውቀው ደግሞ ሆዴ ውስጥ በሚሰማኝ ስሜት ነው። የበላሁትን ትቶ ያልበላ እንጀቴን ፍቆ ለማውጣት የሚታገል ስሜት ብዬ ብገልጸው እንኳን ከእውነቱ ጋር በጥቂቱም አይቀራረብም። ብሬን መድቤ ጨርሻለሁ። ታክሲውም ወደ ካሳንቺስ እየቀረበ ነው። እንዳይከነበል መፍራቴን አቁሜ የተቀበልኩትንና ወደ አንድ ጎን ያዘነበለውን ሕንጻ አሁን አልፈነዋል። ሰውየው የመጨረሻ ማዕቱን በፈጣን ሶምሶማ ተያይዞታል። አሁን የሚያወራው ስለ ኤፍኤም ሬዲዮ ጣቢያዎች ነው። ሬዲዮ ጣቢያዎቹ ከትውልዱ የተለዩ እኮ አይደሉም። 100 ጫት ቤትና አንድ ዳቦ ቤት ማለት ናቸው። አንድ ዳቦ የሚያጎርስ ኤፍኤም ሬዲዮ ጣቢያ በስንት መከራ ቢከፈት ጫት ቤቶቹ ይሸፍኑታል። በቤተ መቅደሱ ዙሪያ ጫት ቤት በመደዳ ከተስፋፋ ምን ዋጋ አለው? ኤፍኤም ማለት እኮ እንደ ዕጣን ነው። ቤትና ታክሲ ማሞቂያ ነው። ሬዲዮ ቢዘጋ ቤቱ ጭር ይላል። ከፍቶ አንድ ጥግ ላይ ማስቀመጥ ነው። ዕጣን እንደዛ አይደል የሚደረገው? ዕጣንን መታጠን ለመታመም ነው። ይህ ሀገር ዋጋ የለውም። እኔም አሁን ወስኛለሁ። በቦሌም ይሁን በባሌ ከዚህ ሀገር መሸሽ ነው። ይሄን ሁሉ አውርቶ ካሳንቺስ ስንደርስ ገና በሩን ከመክፈቱ ቦርሳውን አንግቦ መጀመሪያ ወጥቶ ተፈተለከ። ውስጥ ሳቃቸውንና የወሬውን ትዝታ ይዘው የቀሩት ወቸ ጉድ እያሉ ቀስ በቀስ ወረዱ። የታክሲ ውስጥ ፊታቸው ለጎዳና በሚገለገሉበት ፊት ቀይረው ተስተካከሉና ወደሚሄዱበት ተበታተኑ። እኔ ውስጥ የቀረችው የሰውየው የመጨረሻ ንግግር ውስጥ የተሻጠችው የተለምዶ የምትመስለው አባባል ናት። በቦሌ ወይንም በባሌ። በቦሌ ወይንም በባሌ የምትለው ሐረግ መጀመሪያ ጥቅም ላይ የዋለችው ኢህአፓ የሰላማዊ ወይንስ የትጥቅ ትግል የሚለው ላይ ሲወስን ነበር። የሰውየው ምሬት ከምን የመነጨ እንደሆነ ለኔ ቁልጭ አለልኝ። ያ ትውልድ መሆኑን አረጋገጠልኝ። የኔን ትውልድ ለማጥቃት የታክሲ ውስጥ ሰበካም ያገለግላል ለካ።